የሀገር አቀፉ የፖለቲካ ፓርቲዎች የጋራ ምክር ቤት ባካሄደው መደበኛ ስብሰባ ከተወያየባቸው አጀንዳዎች መካከል በቅርቡ የምክር ቤቱ አባላት በታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ስፍራ ያካሄዱትን ጉብኝት አስመልክቶ የቀረበ ሪፖርት አንዱ ነው። በዚህም የግድቡ ግንባታ በታቀደለት የጊዜ ገደብ ጥራቱን ጠብቆ እየተካሄደ እንደሚገኝ መመልከታቸውን በጉብኝቱ ላይ የተሳተፉ የምክር ቤቱ አባላት በሪፖርታቸው ላይ አመላክተዋል።
ሲሚንቶ ፍተሻ፣ የጠጠሩ ፍተሻ፣ አጠቃላይ ግድቡን የሚሰራበት ስራ እየተፈተሸ ነው በስነ ስርዓት፣ ለወደፊቱ እንዳይተረተር፣ ሌላ side effect እንዳይፈጠር ፍተሻ እየተካሄደ በላቦራቶሪ እየታየ ነው የሚሰራው። ያንን አንዱ የግድቡ ጠንካራ ጎን ነው፣ የኢንጂነሮች ጠንካራ ጎን ነው። ሌላው ለሰራተኞች ቤት ሰርቶ ሌላ treat አድርጎ መስጠት አንዱ ጠንካራ ጎን ነው። ሰራተኞች እንዳይሰለቻቸው ስራ ላይ እንዲሰሩ አይተናል።
ምክር ቤቱም በእቅዱ መሰረት በቀጣይም በድርቅ የተጎዱ የተለያዩ የሀገሪቱ አካባቢዎች ላይ የመስክ ምልከታ እንደሚያካሂድም አስታውቋል።
በሀገራችን እንግዲህ በአንዳንድ አካባቢ ድርቅ እየተከሰተ ነው ያለው። በዚህ ዙሪያ ላይ የፖለቲካ ፓርቲዎች ወገንተኝነታቸውን፣ በህዝብ ጎን መቆማቸውን ለማረጋገጥ ወደ መስክ ሄደው ከህዝቡ ጋር ተገናኝተው ቀድሞ እንደሚያደርጉ ለማድረግ እቅድ ይዞ እንቅስቃሴ ላይ መሆናችን ነው።
ለጋራ ምክር ቤቱ አባልነት ጥያቄ ያቀረቡ አራት ሀገር አቀፍ የፖለቲካ ፓርቲዎችም በምክር ቤቱ መተዳደሪያ ደንብ መሰረት ማሟላት የሚጠበቅባቸውን መረጃዎች ሲያሟሉ ጉዳያቸው እንዲታይም ምክር ቤቱ ወስኗል። በተመረጡ ሀገራዊ ጉዳዮች ላይም በመገናኛ ብዙኃን አውታሮች ላይ ክርክሮችን ለማካሄድ ምክር ቤቱ እየሰራ እንደሚገኝም በመደበኛ ስብሰባው አስታውቋል።